የኦሮሞ ተወላጅ ወንድሜ ለቴዲ ከዚህ በፊት ስራ ቦታ ላይ ያስገባው እሱ ነው እና እንደ አጋጣሚ ሆኖ ዝግጅት ኑሮ እዛ ቦታ ላይ እስትራሃ መኽረጅ 28 ላይ ነበርኩ አለና ይህንን ነገር ቴዲ ተመታበት የተባለ ቦታ መኽረጅ 28 ሆኖ ቁጥር 3 ላይ ነው ብለው ነግሮኛል። ይሄ ልጅ የሚለን እንግዲህ እኛ እነ ቴዲ ነበሩበት የተባለ እስትራሃ አጠገብ ሆኖ ሌላ እስትራሃ ላይ ነው የነበርነው። ነገር ግን እኛ የነበርንበት እስትራሃ በር ላይ የነበሩ ሰዎች እነ ቴዲ ከነበሩበት እስትራሃ ላይ ሰዎች እየሸሹ ሲወጡ እየሮጡ ሲወጡ አይተው ኧረ የሆነ ጸብ ተፈጥሯል መሰለምና እዚህ አጠገባችን ቁጥር 3 ላይ ያለው እስትራሃ ሰው እየሸሸ ነው ተብሎ ሲነገር ሁላችን ተሰባስበን ወደ ውጭ ስንወጣ ምንድነው ብለን ከዛ እየሮጡ የሚመጡ ሰዎች ስንጠይቃቸው ምንድነው ምን ሆናችሁ ነው የምትሮጡት ብለን ስንጠይቃቸው የብሬክስ ቤተሰብ ቴዲ በጩቤ ተወጋ ብለው ነገሩን። ቴዲ ደግሞ አውቀዋለሁ ጓደኛዬ ነው። እንዴ ቴዲ እኮ ጓደኛዬ ነው ብዬ እየሮጥኩኝ ሲሄድ በር ላይ ያለው አንድ ግብፃዊ ዜጋ ነው። አላስገባ ብሮ ይሄ የተሳቢ በር አለ አይደለም፣ መኪና እንደዚህ ከፍ አድርገ የሚገባ እንትን በሩን እንደዚህ ሳብ አድርጎ ዘጋውና አላስገባለኝ ወደ ውስጥ። ኧረ እባክህ ጓደኛዬ ነው please እባክህ ልየው ከማን ጋር ተጣልቶ ነው ምን ሆኖ ነው ብዬ ብለምነው ምንም ሊያስገባኝ አልቻለም። እዛች ቦታ ላይ ቁሜ እየለመንኩት አንድ ሰዓት ሙሉ ጠብቄያለሁ አለ። ይሄ ማለት እንግዲህ አስቡ፣ ቴዲ በጩቤ ተወግቶ በዛ ሰዓት እየተንፈራፈረ ውስጥ ላይ ያለ ማለት ነው። የሚደርስለት አጥቶ የሚያነሳው አጥቶ አምቡላንስ እንኳን የሚጠራለት ሰው አጥቶ ቴዲ ተሰቃይቶ ሙቷል ማለት ነው እዛ ቦታ ላይ። እንግዲህ አስቡት፣ ያ ልጅ ቴዲ በጩቤ ተመቶ ያ ልጅ አንድ ሰዓት ሙሉ እዛች ቦታ ላይ ከተቀመጠ እየለመነ አንድ ሰዓት ሙሉ ያ ግብፃዊ አላስገባኝ አለ ወደ ውስጥ። አስቡት እንግዲህ አንድ ሰዓት ሙሉ። ከዛ በኋላ ጓደኞቼ ደውለው አንተ እዛ ቦታ ላይ ከቆምክ ፖሊስን ከመጣ አንተም ልትያዝ ትችላለህ፣ እባክህ ጓደኛህም ቢሆን ምንም ማድረግ አትችልም፣ አንተ እዛ ቦታ ላይ ቁመህ ማለት ያው ፖሊስም ቢመጣ እሱም ሊያዝ ስለሚችል ከዛ ቦታ ላይ ተንቀሳቀስኩ አለ። ይሄንን ስንት ሰዓት ነው ስለው ጠዋት 8 ሰዓት ነው አለኝ። በዚህ ሀገር አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 3 ሰዓት ማለት ነው። አስቡት እንግዲህ። ከዛ በኋላ ቴዲ ማን አነሳው ከዛ ቦታ ያለውን መረጃ ማወቅ ባንችልም እዛ ቦታ ላይ ያንን እስትራሃ ያዘጋጁት ሁለት ሴቶች ቴዲን በጩቤ የመታው ልጅ ሰውነቱ ደም በደም ሆኖ ስለነበር ጃኬት አስለብሰው ሲያስወጡት የበር የ security ካሜራ ስለነበር ፖሊሶቹን ያንን ካሜራ ይዘው ተከታትለው ሁለቱን ሴት ልጆች እንደያዟቸው እዛ ያሉ ወታደሮች ለዚህ አስክሬን የሚከታተልልን ሰው መረጃው ነግሮታል። ከዛ ውጭ እንግዲህ ያው የሳውዲ ሕግ ታውቁታላችሁ። እስካሁን ድረስ ገዳይ እንዳልተያዘ ነው የሰማነው። በእርግጥ ከኢትዮጵያ ማለቅ ያለበት የውክልና ወረቀት ገና አሁን ነው እያለቀ ያለው። ይህንን ቪዲዮ እየቀረጽን ያለነው እንግዲህ ሰኔ 24 ማክሰኞ ዕለት ነው። ያው ምናልባት ከሁለት ከሶስት ቀን በኋላ ሊለቀቅ ይችላል፣ አናቅም። ነገር ግን ገና ዛሬ ነው የውክልና ወረቀቱ እንዳለቀ።